ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የታላቁ ፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን እንላለን። በዛሬ አጭር ቆይታችን አንድ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ደግሞ ከደስታ ጋር በተያያዘ ነው። እንግዲህ የሰው ልጅ በዚህ ዓለም ላይ ደስታ ይገባዋል። ፈጣሪም ደግሞ ያንን እንድናገኝ ብዙ ነገሮችን አመቻችቶልናል ብዬ አስባለሁ። ነገር ግን ደስታ ከትላልቅ ነገር ብቻ አይደለም የሚገኘው፣ ከትናንሽ ነገር ይገኛል። በተለይም እህቶቻችን ደስታቸው እንግዲህ በትናንሽ ነገር ውስጥ አንዳንዴ ይመለከቱታል። አንዳንዴ ደግሞ ከትላልቅ ነገርም ደስታ ልናገኝ እንችላለን። ነገር ግን በቀላሉ ደስታችንን የሚያሳጡን ትናንሽ ነገሮች ሆነው ሊያበሳጩን፣ comfort እንዳይሰማን የሚያደርጉ ነገሮች እነማን ናቸው? እንዴት አድርገንስ መፍታት አለብን የሚለው ላይ አሪፍ ሀሳብ እሰጣችኋለሁ ብዬ አስባለሁ። እንግዲህ ወደ ሀሳቡ ስናልፍ በህይወታችን ችላ የምንላቸው፣ ቦታ የማንሰጣቸው ትናንሽ የሆኑ ነገሮች እና አንዳንዴም ደግሞ የተደበቁ ነገሮች ሆነው ደስታችን የሚነሱን ነገሮች በብዛት በህይወታችን እንመለከታለን። በተለይም በእኛ ኢትዮጵያውያን። ውጮች እንግዲህ ብዙ ጊዜ እነዚህን ነገሮች ሁሉ አይሏቸውም። ለጥቃቅን ነገሮችም detailly ወይም ደግሞ በጥልቀት ነገሮችን የመመልከት አቅምና ሁኔታዎች አላቸው። በዚህ ምክንያት ነው እንግዲህ የተለያዩ research ኦች በአሁኑ ደረጃ በትናንሽ ነገሮች ላይ መሰራት የጀመሩት። እንግዲህ የብዙዎቻችን ጥያቄ ይመስለኛል፣ እንዴት ነው መደሰት የሚቻለው? ስለ ደስታ እንፈልጋለን፣ ግን መደሰት እንዴት ነው የምንችለው የሚለው ነገር ብዙዎቻችን በተደጋጋሚ እንመለከታለን። ብዙ ሰዎችም ኢንተርኔት ውስጥ ገብተው search ከሚያደርጓቸው ነገሮች አንዱ እንዴት መደሰት እንችላለን የሚለው ላይ እና ገንዘብ አለን፣ ሀብት አለን፣ ትዳር አለን፣ ልጆች አለን፣ ግን በህይወታችን ደስታ የለንም፣ ምንም የህይወት ጣዕም አጣሁኝ ብሎ የሚናገሩ ብዙ ሰዎች ተመልክቻለሁ። ሳይኖረንም ደግሞ በድህነት ውስጥ እየኖርን እንደዚህ አይነት feeling ያለን ብዙ ሰዎች አለን እና ምንድን ናቸው የማያስደስቱን የሚሉትን ያነበብኩትን በልምድ ያገኘሁትን ነገሮች ወደ እናንተ አደርሳችኋለሁ። እንግዲህ የመጀመሪያው ብዙዎቻችንን የማያስደስተን ነገር በተደጋጋሚ መጨነቅ ነው። አንዳንዶቻችን ዝም ብለን በትንሽ ነገር እንጨነቃለን። አንዳንዶቻችን ደግሞ የፈለገ ትልቅ ጭንቀት ቢመጣ እንኳን ነገሩን ችላ ብለን ከዛ ጭንቀት ውስጥ የምንወጣ ሰዎች አለን እና በጣም ጭንቀት ማብዛት፣ ጭንቀታም መሆን ደስታችንን ይነጥቀናል ይለናል እንግዲህ ሳይንስ። ሁለተኛው ደስታችንን በተለይም እህቶቻችንን ደስታቸውን የሚነጥቃቸው ነገር ምንድነው? ሁሉም ሰው እንደኔ ያስብ ወይም ደግሞ በእኔ መንገድ ይሂድ ብለን ማሰብ የደስታ ሁኔታችንን እጅግ በጣም ይቀንሰዋል። በተለይም ያገባችሁ እህቶቻችን ባሌ እኔ በምፈልገው አስተሳሰብ ውስጥ ይሁን፣ እኔ እንደምፈልገው ይሁን፣ እኔ የምፈልገው አይነት ወንድ ይሁን ብላ የምታስብ ከሆነ አንድ ሴት ያው በተወሰነ መልኩ አንቺ እንደምትፈልጊው ስለሚወድሽ ስለሚያፈቅርሽ ሊሆንልሽ ይችላል። ግን አንዳንዴ የራሱንም ማጣት አይነት ስሜት ውስጥ ሊገባ ስለሚችል በራሱ መንገድ በሚሄድበት ጊዜ ደስታሽን ታጫለሽ ማለት ነው። ይሄን ሰውዬ ነው እንዴ ያገባሁት? እንደዚህ አይነት ሰው ነው እንዴ? ሳላውቀው ነው የተጋባነው ብለሽ አንዳንዴ የመቆጨትና ደስታሽን የማጣት ሁኔታ ውስጥ ትገቢያለሽ። እና ሰዎች የፈለገ ብንቀርባቸው፣ የፈለገ ብንወዳቸው፣ ብናፈቅራቸው እንደኛ ሊያስቡ አይችሉም። ምክንያቱም ልዩ በመሆናችን ማለት ነው። ግን አስተሳሰባችንን ማቀራረብ እንችላለን። ሶስተኛ ላይ የብዙዎቻችን ችግር ነው ብዬ የማስበው ሁሉም ዓላማዎቼ ሲሳኩ ነው የምደሰተው ብለን የምናስብ ከሆነ ተሳስተናል። ደስታ ዛሬም እየኖርን ባይሳካልንም ባገኘነው ነገር መደሰት እንዳለብን ነው እንግዲህ የሚነግሩን። አንዳንዴ ትምህርቴን ጨርሼ ነው የምደሰተው፣ ተመርቄ ነው፣ ቤት ሰርቼ ነው፣ መኪና ገዝቼ ነው፣ ልጅ ወልጄ እንደዚህ ብለን ነገሮችን ለነገ ደስታችንን የምናስቀምጥ ከሆነ እነዛ ነገሮች በተለያየ አይነት ምክንያት ሊሳኩም ላይሳኩም ይችላሉ ማለት ነው። በዛ ምክንያት እነሱን ማሳካት ካቃተን ደስታችንን እናጣለን ማለት ነው። እና ትልቁ ቁም ነገር እዚህ ጋር ምንድነው? የምንፈልገውን ነገር እስክናሳካ ባይሳካልንም ባለን ነገር ግን ደስተኛ እየሆኑ መሄድ መቻሉ በጣም አሪፍ ነው ብዬ አስባለሁ። ህይወት ሁለተኛ እድል የላትም። አንዴ የህይወታችን ካለፈ በጣም አጭር ነች። ያንን ነገር እንደገና መኖር ስለማንችል ይህ የዛሬዋን ቀን የትላንትናውን ረስተን ከዛሬ ጀምሮ ያለውን ነገር እየተደሰትን መሄድ እንዳለብን ይገባኛል። ሌላው ትልቁ ችግራችንን ደስታችንን የሚጨንቀን የብርጭቆ ምሳሌ ይመስለኛል። እንግዲህ ብርጭቆ ውስጥ ግማሽ ውሃ ብንጨምር ብዙዎቻችን የሚታየን ውሃው ብርጭቆ ውስጥ ያለው ውሃው ሳይሆን የጎደለው ነገር ነው የሚታየን። እና በህይወታችንም የምንመለከተው ያገኘነውን ያለንን ነገር ሳይሆን ያጣነውን ነገር ነው የምንመለከተው። በዚህም ምክንያት ደስታችንን እናጣለን ማለት ነው። ትልቁ ነገር ምንድነው? እዚህ ጋር ያለንን ነገር ይዘን በሱ እየተደሰትን የጎደለንን ነገር ደግሞ እያሟላን መሄዱ በጣም አስፈላጊ ነው ብዬ አስባለሁ። ሌላው ደስታችንን የሚነጥቀን ለትክክለኛው ነገር ትክክለኛ ጊዜ አለመስጠት ነው። ብዙዎቻችን ጊዜያችንን መስጠት ያለብን ምናልባት ለስራችን ሊሆን ይችላል፣ ለቤተሰቦቻችን፣ ለልጆቻችን ሊሆን ይችላል። Then ያንን ለእነሱ መስጠት ሳንችል ስንቀር፣ ለምንፈልገው ነገር ጊዜያችንን ማባከን ሳንችል ስንቀርና በተለያየ እንቶ ፈንቶ በሆኑ ነገሮች ገንዘባችንና ጊዜያችንን ስናቃጥል ደስታችንን ይወሰድብናል ማለት ነው። ስለዚህ as much as possible ማታ ቤት ገብተን ደስተኛ ለመሆን፣ ቀን ያሳለፍነውን ጊዜ በመልካም ነገር ለመመልከት የምንፈልግ ከሆነ ቀላል የምንፈልገው ነገር ላይ ጊዜያችንን ማሳለፍ ደስታ ይሰጠናል ብዬ አስባለሁ። ሌላው ትልቁ ደስታችንን የሚነጥቀን በተለይ ለእህቶቻችን የምትፈልጉትን ነገር አለማወቅ ነው። ምንድነው አሁን በዚህ ዓለም ላይ ስንኖር ምንድነው የምንፈልገው ነገር? ልጅ ነው የምንፈልገው? ሀብት ነው የምንፈልገው? ጤና ነው የምንፈልገው? ወይስ መንፈሳዊ ሕይወታችን ጥሩ ሆኖ ከዚህ ዓለም ማለፍ ነው የምንፈልገው? Then የምንፈልገውን ነገር ካወቅን ያንን ለማሳካት ጥረት እናደርጋለን ማለት ነው። ከዛ ውጪ ግን ምን እንደምንፈልግ ካላወቅን ደስታ ሊመጣ አይችልም ማለት ነው። አንዳንዶቻችን እንደዚህ ሊሰማን ይችላል አንዳንድ ጊዜ። ስለዚህ የምንፈልገውን ነገር በደንብ መጻፍ ማወቅ መቻል አለብን። ምንድነው የኔ ህይወት? በየትኛው መንገድ ብሄድ ነው የኔ ህይወት ሊሳካ የሚችለው? ከመንፈሳዊ ህይወቴ ጋር በደንብ ተቆራኝቼ ስጋዬንም መንፈሴንም አስደስቼ የምኖረው በየትኛው መንገድ ብሄድ ነው ብሎ ማሰቡና ያንን ዓላማ መያዙ ትልቅ ነው ብዬ አስባለሁ። ሌላው ደስታችንን የሚነጥቀን ነገር ራሳችንን አለመቻል ነው። በሰዎች ትከሻ ላይ የምንኖር ከሆነ፣ ሰዎች ገንዘብ እየሰጡን እየረዱ የምንኖር ከሆነ መቼም ቢሆን ደስተኛ ልንሆን አንችልም። ምናልባት ሰነፍ ሰው ሊደሰት ይችላል በሰው እርዳታ መኖር ላይ ማለት ነው። ከዛ ውጪ ግን እንደ ሰው ግን ሕሊና ያለው ሰው ራሱን ካልቻለ፣ ራሱንም ችሎ ደግሞ ሌሎችን መርዳት ካልቻለ ደስተኛ ይሆናል ብዬ አላስብም። በነገራችን ላይ አንዱ የደስታ ምንጭ ስራ ነው። ሰው ልጅ ካለ ስራ ይኖራል ብዬ አላስብም። እና ስራ የሌለው ሰው ሊደሰት አይችልም። የፈለገ ገንዘብ ብትሰጡት፣ ቤት ውስጥ ሀብት በሀብት አድርጋችሁ ብታኖሩት ስራ ካልሰራ ደስተኛ ሊሆን አይችልም። ስለዚህ ስራ አንዱ የደስታ ምንጭ ነው። እና ይሄ እዚህ ላይ ጥንቃቄ ማድረግ አለብን። ራሳችንን መቻል አለብን። በተለይ ትንሽም ገቢ ይሁን ትልቅም ራሳችንን ለመቻል ጥረት ማድረጉ አሪፍ ነው ብዬ አስባለሁ። ሌላው ጤና ከሌለን በአንድም በሌላ ምክንያት እንግዲህ ወደዚህ ዓለም ሁላችንም ስንመጣ አንዳንዶቻችን ጤነኛ ሆነን ገንዘብ ላይኖር ይችላል። አንዳንዶቻችን ደግሞ ገንዘብ ኖሮን ጤና ላይኖረን ይችላል። ጤነኛ አለመሆናችን ምቾት አይሰጠንም። አንዳንድ ሰዎች ሁሉም ነገር ተሟልቶላቸው በስቃይ ውስጥ የሚኖሩ ሰዎች አሉ፣ ጤና አጥተው ማለት ነው። እና ይነጥቀናል ብዬ የማስበው ቂመኝነት ነው። ቂመኝነት ማለት በውስጣችን መርዝ ማስቀመጥ ማለት ነው። ስለዚህ ሰዎች የፈለገ ነገር በእኛ ላይ ቢያደርጉ ያንን ቂመኝነቱን ብንተው ለእነሱ ለጎዱን ሰዎች ምንም ላይሆን ይችላል። ነገር ግን ለእኛ ትልቅ ነገር ነው ብዬ አስባለሁ። ቂም ማስቀመጥ በነገራችን ላይ ለሚጠሉ ሰዎች ደስታ ነው። በውስጣችን ቂም ካስቀመጥን ለሚጠሉ ሰዎች ደስታ ነው። ስለዚህ ላለመሸነፍ ቂም በውስጥ አለማስቀመጥና ራስን አለመጉዳት አስፈላጊ ነው። ስለዚህ ደስታችን የሚያርቀው አንዱ ይሄ ነው ብዬ አስባለሁ። 10ኛ ላይ እንግዲህ ሰዎች ስንባል ድክመት አለን፣ ጥንካሬ አለን። ብዙዎቻችን ግን በተሰማራንበት ስራ ላይ perfect መሆን እንፈልጋለን። ግን በዚህ ዓለም ላይ ማንም perfect የለም except God። ሁላችንም ጥንካሬዎች አለን፣ ጉድለታችን አለ። ስለዚህ ጥንካሬያችንን ይዘን ጉድለታችንን ደግሞ እያስተካከልን መሄድ ነው እንጂ ፍጹም ነገር በህይወታችን መጠበቅ አይቻልም። ህይወት by nature ውጣ ውረድ የተሞላባትና ችግር ያለባት ነች። ያን ችግር እየፈታን አንዱን በር የተዘጋውን በር ስንከፍት ሌላ የተዘጋ በር እያጋጠምን የተቆለፉ በሮችን እየከፈቱ መሄድ ነው በነገራችን ላይ ህይወት። ስለዚህ perfect መሆን መጠበቅ የለብንም። ይሄም ደስታችንን ይነጥቀናል። ሌላው መሰላቸት ነው። በተለይም ተደጋጋሚና አንድ አይነት ነገር በህይወታችን የምንመለከት ከሆነ መሰላቸት ውስጥ እንገባለን። በፍቅር ውስጥ ብዙ passion adventure ያየን ሰዎች ስንጋባ ህይወት the same ሲሆንብን መሰላቸት ውስጥ ልንገባ እንችላለን። ስራችን ከአመት ወደ አመት አንድ መስሪያ ቤት ውስጥ አንድ አይነት ስራ አንድ አይነት ደሞዝ የሚከፈለን ከሆነ መሰላቸት ይመጣል። ይሄ የሰው ልጅ ባህሪ ነው፣ የሁላችንም ባህሪ። በዚህም ምክንያት እንግዲህ እንዳይሰለችን Creative በመሆን፣ አዳዲስ ነገሮችን በመፍጠር፣ በመሞከር፣ ራሳችንን busy በማድረግ የሚመጡትን እድሎች መጠቀም ደስታ ይሰጣል። ከዛ ውጪ ግን ዝም ብሎ ቁጭ ብሎ ከሰማይ እንደሚወርድልን እያሰብን ነገሮችን መጠበቅ መሰላቸት ውስጥ ይከተናል። ሌላው መሰላቸት ውስጥ የሚከተን ውጥረት ነው። በተለይም ደግሞ በውጭ የምትኖሩ እህት ወንድሞቻችን በስራ ውጥረት፣ በትምህርት፣ ቤተሰብ በማስተዳደር አይምሯችሁ ጭቅ ይልና ስትወጣጠሩ ምን አይነት ስሜት ውስጥ ትገባላችሁ መሰላችሁ? እንዴ ህይወት ማለት ይሄ ነው እንዴ? እንደዚህ ኖሬ ነው እንዴ የምሞተው? አንድ ቀን ሳልደሰት ሁሌ ህይወቴ ለልጆቼ፣ ለቤተሰቦቼ፣ ለስራዬ እንደዚህ መስዋዕትነት ከፍዬ ለማን ነው የምኖረው ብላችሁ አንዳንዴ ውጥረት ውስጥ መግባታችሁን እንደ መልካም ነገር አትጠቀሙትም። በተቃራኒው ደግሞ ስራ አጥ መሆንም፣ የምንሰራው ነገር ማጣትም ደግሞ አይምሯችን ውስጥ ሰይጣን እንዲገባ ያደርጋል ማለት ነው። Then ምንድነው ማድረግ ያለብን? ማመጣጠን መቻል አለብን፣ ማስተንፈስ መቻል አለብን በተለያዩ መንገዶች ማለት ነው። ይሄ ሌላው ነው። ሌላው አንድ ደረጃ ወደኋላ ከሆንን ደስታ ይነጥቀናል በህይወታችን። አንድ step ወደኋላ፣ ለምሳሌ ማግባት በነበርንበት ባለብን ጊዜ ሳናገባ ላጤ ከሆንን፣ ልጅ መውለድ በነበረበት ሰዓት ሳንወልድ ስንቀር፣ ነገሮች የሚጓተቱብን ከሆነና ወደኋላ የሚስቡን ከሆነ ደስታችንን ይጨንቀናል። ምክንያቱም ያንን ነገር በጊዜው ማግኘት ስላልቻልን ማለት ነው። ሌላው ደስታን የሚነጥቀን እንግዲህ እድሎችን አለመጠቀም ነው። በአንድም በሌላ መንገድ በህይወታችን እኛ አንመለከታቸውም እንጂ እድሎች እግራችን ስር አሉ። ፈጣሪ በተለያየ መንገድ እድሎች ያመጣልናል እና ያንን እድል ሳንጠቀም እንቀርና ነገ እንዳለፈን ስንመለከት፣ ነገ ስንባንን ደስታችንን እናጣለን ማለት ነው። ስለዚህ በእድል ባገኘብን ስናገኝ ያንን እድል በአግባቡ መጠቀም፣ ሰዎችን ማማከር፣ በዛ ሁኔታ ውስጥ ያለፉ ሰዎችን ከእነሱ ምክር በመጠየቅ እንግዲህ guidance ወይም ደግሞ መንገድ እንዲያሳዩን መደረጉ በጣም አስፈላጊ ነው ብዬ አስባለሁ። ሌላው ራስን መፍራት ወይም ደግሞ በራስ አለመተማመን የደስታችንን የሚያሳጣን ነገር ነው ብዬ አስባለሁ። በነገራችን ላይ በዚህ አለም ላይ ትልቁ የሚያስፈራው ነገር ከሰዎች፣ ከአውሬ፣ ከሁሉም ነገር በላይ የሚያስፈራን ራሳችን ነን። ራሳችንን ካላወቅን፣ በራሳችን ካልተማመንን፣ ራሳችን ላይ ዳውት ካለን ደስታን ልናገኝ አንችልም። ለምሳሌ አንድ አናረግም ያልነውን ነገር ተሸንፈን የምናደርግ ከሆነ፣ በአቋማችን መጽናት የሚያቅተን ከሆነ ራሳችንን ነው መፍራት ያለብን። ሰዎች push ስላደረጉን ወይም pressure ስላደረጉን ሳይሆን ራሳችንን ማዘዝ አለመቻላችን፣ ራሳችንን መምራት አለመቻላችን የደስታ ምንጫችንን እንግዲህ ያደርቀዋል ማለት ነው። ሌላው ትልቁ በተለይ እህቶቻችን መውሰድ ያለባችሁ ደስታችሁን የሚጨንቀው የሚወስደው ነገር ሰዎች ስለእናንተ ስለሚያስቡት ነገር ስለምታስቡ ነው። ሰዎች ስለእናንተ whatever ሊያስቡ ይችላሉ። ስለመጣችሁበት አካባቢ፣ ስለ ቋንቋችሁ፣ ስለ መልካችሁ፣ ስለ እውቀታችሁ፣ ስለ ማንኛውም ነገሮች ሰዎች ቀንና ሌሊት ስለእናንተ ሊያስቡ ይችላሉ። ማሰባቸው wrong ነው ብዬ አላስብም። ሊያስቡ ይችላሉ። የምንሳሳተው ግን ሰዎች እንደዚህ ይሉኛል፣ ሰዎች ስለ እኔ እንደዚህ ያስባሉ ብለን መጨነቅ ስንጀምር የዛኔ ነው ገደል የምንገባው ማለት ነው። ማንም ስለ ማንም ማሰብ ይችላል። በእርግጥ ሰዎች ስለ ራሳቸው ቢዝነስ ቢያስቡ ጥሩ ነው። ሰዎች ስለ ራሳቸው ማሰብ ትተው ስለ አንቺ የሚያስቡ ከሆነ ስለ እኔ ያስባሉ ብለሽ መጨነቅ ስትጀምሪ ነው ገደል የገባሽው ማለት ነው። ስለዚህ ይሄን ነገር ማቆም መቻል አለብን ብዬ አስባለሁ። ሌላው ዘና አለማለት ነው ትልቁ የደስታ ሁኔታችንን የሚወስድብን ብዬ አስባለሁ። በተለይም በጣም ስራ እየሰራን ወይም ደግሞ በተለያዩ ነገሮች ተወጥረን መንፈሳዊ ህይወታችን ወደኋላ ከቀረ፣ በአለማዊም ደግሞ ማስተንፈሻ አሉ እንግዲህ አንዳንድ ውጥረቶችም ማለት ነው። እነዛን ነገሮች ማድረግ ካልቻልን ደስታችንን እናጣለን። ዘና ማለት ካልቻልን ደግሞ ሁሌ ስራ ብቻ ከሆነ የህይወት ትርጉም እናጣለን። ፈረንጆችን እንደ ምሳሌ መውሰድ እንችላለን። አመቱን ሙሉ ይሰሩና በአመት ውስጥ የተወሰነ ገንዘብ ለጉብኝት ለመደሰት ብሎ ያስቀመጡትን ነገር እረፍት ወስዶ እንግዲህ ሲዝናኑ በተለያዩ ሀገር ሲዞሩ እንመለከታቸዋለን። እና መስራት ብቻ ሳይሆን በሰራነው ነገር ደግሞ በመጠኑም ቢሆን መዝናናቱ አስፈላጊ ነው ብዬ አስባለሁ። ሌላው ትዕግስት ማጣት ነው። በነገራችን ላይ ትዕግስት አሁን እንደምናወራው አይደለም። ትዕግስት ያላቸው ሰዎች በጣም ጥቂት ናቸው፣ ነገሮችን መታገስ የሚችሉ ማለት ነው። ስለዚህ በየትኛውም ሃይማኖት ብንሄድ የሚታገሱ ሰዎች ትልቅ ቦታ ያላቸው የሚከበሩ ሰዎች መሆናቸውን እንመለከታለን። ጓደኞቻችንን መታገስ፣ ቤተሰቦቻችንን መታገስ፣ ሰዎችን መታገስ መቻል ትልቅነት ነው ብዬ አስባለሁ። ሞኝነት ወይም የዋህነት አይደለም ብዬ አስባለሁ። ሌላው 19ኛ ላይ እንግዲህ ደስታችንን የሚጨንቀን ሰለባ መሆን ነው። የነገሮች ሰለባ፣ በማናውቀው ባልገመትነው ሁኔታ፣ ጥፋታችን ባልሆነ ሁኔታ የነገሮች ሰለባ ስንሆን፣ ለምሳሌ አንዳንድ ሰዎች ባላወቁት ሁኔታ የገደለው ሌላ ሰው ሆኖ እነሱ እስር ቤት ሲሆኑ፣ ባላወቁት ነገር ተፈርጀው እስር ቤት ሲገቡ፣ ባላወቁት ነገር በሽታ ሲይዛቸው፣ ባላወቁት ነገር ገንዘባቸው ሲነጠቁ ያ ነገር የደስታ ምንጫቸውን እንግዲህ ያጠፋዋል ማለት ነው። ስለዚህ ይሄ እኛ የምንቆጣጠረው ሳይሆን externally ወይም በውጭ ነገሮች የፈጠሩብን ነገር ነው። በዚህ ደግሞ ልናዝን አይገባም። ሊሆን ይችላል፣ chance ነው። አንድ ቀን ደግሞ እውነት ነፃ ልታወጣን ትችላለች። መጨረሻ ላይ እንግዲህ ማስተካከል ያለብን ትንሽ ነገር ቢሆንም ለእኔ ደስታ አይገባኝም ብሎ ማሰብ ነው። እኛ ሰው በመሆናችን ደስታ ይገባናል። ነገር ግን አንዳንድ ጊዜ የምናስበው ሀሳብ አለ። እኔ ለደስታ አልተፈጠርኩም፣ እኔ ለስኬት አልተፈጠርኩም፣ በቃ ለስቃይ ነው። ከልጅነቴ እስካሁን እስካለሁበት ድረስ በስቃይ ውስጥ ነው ያሳለፍኩት። ስለዚህ ለእኔ ደስታ ነገ አላገኝም ብሎ ማሰብ ራሱ ይሄ ጭፍንነት ነው። ስለዚህ ሰው በማምሻ ጊዜው ወይም ደግሞ በእርጅና ጊዜ ደስታ ሊያገኝ ይችላል። ፈጣሪ at the same time አይሰጠንም ወይም specific time የለውም ለእኛ ትልቅ ነገር ለማድረግ ነው። ለአንዳንዱ በወጣትነቱ ይሰጠዋል፣ ለአንዳንዱ በጎልማሳነቱ፣ በአንዳንዱ ደግሞ በእርጅናው ዘመን። ለምሳሌ ከሃይማኖት ጋር ብንወስድ አብርሃም ልጅ ስላጣ በዛ ጉዳይ ደስተኛ ሳይሆን ለብዙ ዓመታት ኖሯል፣ ለ90 ምናምን ዓመት ማለት ነው። At the end ግን በእርጅና ዘመኑ ካሰው። ምንድን ነው ያደረገው? ልጅ ሰጠው። ለእሱ ልጅ ማግኘት የደስታ ምንጩ በመሆኑ ማለት ነው። ስለዚህ ያ ልጅም ደግሞ የተባረከ ዘሩን የሚያስቀጥልለት ሆነ ነው የሚለን። እና እኛም ደግሞ በፈለግነው ጊዜ ባቀድነው ጊዜ የምንፈልገውን ነገር ባለማግኘታችን ደስታ ልናጣ እንችላለን። ያንን በማጣታችን ደግሞ ደስታ አይገባንም ብለን ማሰብ የለብንም ብዬ አስባለሁ። እስቲ በዚህ ላይ እናንተ ሀሳብና አስተያየት ለግሱ። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለእህት ወንድሞች ይላሉ። Thank you.